የእግዚአብሔር ስም ለዘላለም የተባረከ ይሁን።
አሜን።
ጌታ እውነት እዚህ ቤት ይሰራል። እግዚአብሔር እውነት እዚህ ቤት አለ። ለብዙ ሰው ነው ምስክር የሆንኩት።
ክብር ለኢየሱስ ይሁን። ሃሌሉያ።
Okay፣ ዛሬ ያው 11 ዓመት ይሆናል ሱዳን ሀገር እያለው ነው። እኔ እዛኔ ተመችቶኝ ነው ያለሁት። ከዛ ውስጤ በቃ ደውል ደውል ስላለ ለአቤ ደወልኩትና አቤ ዛሬ ጸሎት ፈልጌያለሁ በእናትህ ጸልይልኝ ስል እሺ ብሎ ጸለየ። ከዛ እንዴት ነው ስል አይ ሁሉ ሰላም ነው፣ ተመቸሽ? አዎ፣ ግን ጌታ የሚናገረኝ ነገር አለ አለ። ወይኔ ምንድን ነው አልኩኝ። ይሄ መቆያ ነው እንጂ መኖሪያሽ አይደለም አለ። ከዚህ ሌላ አለ አልኩኝ። አዎ ጌታ ያያልሽ ታሪኳ ሌላ ከፍታ አለልሽ አለና አሜን አልኩኝ። በቃ እና ሌላ ከፍታ አለ አለና ሳልቆይ ወዲዮ ነው ወደ ጀርመን የገባሁት። ክብር ለእግዚአብሔር እና እግዚአብሔር ይመስገን። በጣም ነው እዚህ ሀገር ለማምጣት በጉጉት ነው። እግዚአብሔር ግን ሁሉ ነገር አመቻችቶኛል። አሁን ለጌታ ቤት 15 ቀን ወደ ሀገሬ እመለሳለሁ። ለጌታ ቤት 50,000 ብር ገቢ ያደርጋለሁ የዚህ ወር መጨረሻ።
ክብር ለኢየሱስ ሲሆን ቆይ እሷ የዛን ጊዜ ወገኖች ከኛ እውቀት በላይ ነው አይደል? እግዚአብሔር እውቀት ተመችቷት ነበረ እና እግዚአብሔር ቃል አመጣላት፣ እንደተናገረው አወጣት። እግዚአብሔር ክብሩን ይውሰድ። አጸናውልሽ። ተባረኪ።
ዘይት አልነበረም ቤት።
እሺ።
ሌሊት ወደ 4 ሰዓት አካባቢ ከገጠር ተደውሎ ድረሽ ነገ ጠዋት ቤት ትፈልጊያለሽ ነው የተባልኩ። ማዘር ታማ ሆስፒታል መጀመሪያ አሳክሞ አወጡ። ድጋሚ ሆስፒታል ገብታለች። ልጆች ሁሉ ተሰብስቦ ነው ያለ ድረሽ ተባልኩ። ምንም አልነበረኝ። ከዛ ጠዋት ወጥቼ በቃ እሄዳለሁ አልኩና ትዝ ስትል ዘይት አልነበረም ቤት፣ አፈር ነበረ። እዚህ ጸልዬ በፈሳል አስሬ አዎ ይጠፋል ብዬ ከአልጋ ስር አስቀምጬ ያስቀመጡን ትዝ ስል አፈሩን ወሰድኩና ቦርሳ ውስጥ አደረኩና ልጄን ይዤ ሄድኩ። ሲሄድ እንዳለኝ ያው ልጆቹ ሁሉም ተሰብስቦ ነው ያለው። ተኝታ ነው ሆስፒታል አለች። ከዛ ውሃ ጨመርኩ። ቤተሰቦቼ ሁሉ ኦርቶዶክስ ናቸው። ከዛ ውሃ ውስጥ አፈር ጨመርኩና እንቺ ጠጪ አልኳት። ምንድን ነው አለች። እኔ መጠጣት አልችልም፣ እንኳን 15 ቀን ሆኖኛል እየበላው እየጠጣው ይወጣል። ይኸው የሚተፋው እንኳን እኔ ደም የሚሆነው አታይም እንዳለች። ጠጪ ጠጪና ከዛ በኋላ የሚሆነው ነገር ታያለሽ፣ ጠጪ አልኳት። እሺ እንደ አንቺ ካልሽ ጠጣለሁ አለችና ጠጣች። እየጠጣች የራሱ ብዙም አልጨረሰችም፣ ትንሽ ነው የጠጣች። ለትንሽ ሰዓት ከቆየ በኋላ ከውስጧ የወጣው ነገር ለማየት ራሱ በጣም የሚከብድ ነገር ነው የወጣታት። ደከመች። ካወጣች በኋላ ሰው ሁሉ ምንድነው ያጠጣሽ? አንቺ አጥተሽ ልትገሊ ነው አሁን መጨረሻ ላይ አሉ። አትሞትም፣ በጭራሽ አትሞትም አልኳት። ከዛ ከትንሽ ሰዓት በኋላ የሚበላ ነገር ልጆች አምጡልኝ አለች።
ክብር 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 ያንሳል።
እግሬ ያመኛል ሁሌ፣ ቢያንስ 5 ወር ምናምን ይሆነኛል። ቀን አያመኝ፣ ለሊት ለሊት ስነሳ እንደ የሆነ ትል ያለ ትል እንደሚወጣ ነው የሚያመኝ። ከዛ ሻርፕ አስሬ ማለት ነው እንደዚህ በቃ የሆነ እንጨት ነው የሚበታተን ነገር እንዳይወጣ እንዳሰር አስሬ ነው የሚተኛው። ከዛ ሁሌ ዘይት ስጨምር ይተወኛል፣ ዘይት ሳልጨምር አልተወኝ። በቃ ማታ ተኝቼ አይደለም ቁጭ ብዬ ነው የማድረው። እዚህ ቁጭ ብዬ ነበርና ከእግር የሚያሙ ሰዎች ካለ ተነሱ ምናምን ብለህ ነበር። ተነሳውና እግሬን ያዝኩ፣ ጸለይክኝ። አንድ ወር ሆኖኛል፣ እግዚአብሔር ይመስገን ድኛለሁ።
አታሳንሱ፣ ለኢየሱስ ነው። አታሳንሱ፣ ለሚፈውስ ነፃ ለሚያወጣ ጌታ ለአንተ ይሁንልህ ኢየሱስ። ተባረክ። አብዙለት፣ ጨምሩለት፣ ይጨመር ለንጉስ። አሜን።
ለእኔ የተደረገልኝ ዛሬ ሳምንት ነው። ህፃን ልጅ ከተወለደች በዚህ ወር በ9 8ኛ ወር ልትይዝ ነው። ከተወለደችበት ከ4 ወር ጀምሮ በጣም ስትታመም ነበረ። በቃ ምን እንደሆነ አይታወቅም። ሰውነቷ በሙሉ ላይ ፈንድቶ ወጥቷል። የወጣውም ደግሞ ይሄን ያህል ማለት አይቻልም። ውስጥ ላይ እላይ ቁስለት የለም፣ ውስጥ ላይ ጠጣር ድንጋይ ነው። በቃ በጣም ግራ ገብቶኛል። ሰው ባህላዊ መድኃኒት በግራዋ ይጠቢ በተለያየ ነገር ስል በብዙ ነገር አድርጌ ያለው እምቢ አለ። መጀመሪያ ጊዜም ሐኪም ቤት አንዴ ወስጄ ያለው ወስጄ ሲያይ ይሄ ከፀሐይ ሙቀት የሚነሳ allergic ነው፣ ግን ሙቀት ብዙ ልብስ አትሸፋፈኛት፣ ከዛ በኋላ መድኃኒት የለም ብሎ እንትን ስሉ ትቼ ወደ ቤት አምጥቼ ያለሁ። ከ4 ወር ጀምሮ በጣም በስቃይ በቃ እንቅልፍ ተኝታ አታድርም። እኔም ከእሷ ጋር ቁጭ ብዬ ነው ማድረው። ያሳክካታል። ማሳከክም እንዲሁ ማለት አይቻልም። በጀርባዋ ነው በቃ የምትታሸው። እንቅልፍ መተኛት አልችልም። ቁጭ ብዬ ነው እንቅልፍ ሲመጣ እሷን ለማስተኛት ከእሷ ጋር እኔ አልተኛም። ቁጭ ብዬ እሷን አስተኛታለሁ። ለእኔ ሲያቅተኝ ከእጄ ደግሞ ልጆችም አግዘው በዛ ትንሽ ሰዓት እኔ አርፋለሁ። እንደዚህ የሆነች በቃ በጣም በስቃይ ነው እስከ 7 ወር ይሄ እስከዚህ ድረስ የመጣችው። ዛሬ ሳምንት ጀርባዋ ላይ ዘይት ቀባክ። በትውልድ ላይ በዚህ ሰዓት የተዘራ እርግማን ተሰበረ፣ ከላይዋ ላይ ተነቀለ ያልክ ዘይት ቀባክ። እዛን ሰዓት ነው እግዚአብሔር ደስታዋን መለሳት፣ ሰላሟ እጥፍ ሆነ።
ክብር ስጡ ለኢየሱስ። ከዚህም በላይ ማመስገን እንችላለን። ሃሌሉያ። ላንተ ይሁንልህ ኢየሱስ።